ሰላም ለእናንተ ይሁን። እንዴት ናችሁ? አንድ የሆነ ነገር ስላየ ነው በሚዲያ ላይ፣ social media ላይ እየተነገረ ያለውን ነገር፣ Yes Money የሚባል ነገር አለ። እሱን ነገር ቁጭ ብላችሁ በቤታችሁ በተቀመጣችሁበት ሰዓት ላይ ስሩ፣ ዶላር ምናምን ታገኛላችሁ ተብሎ እየተወራ ያለውን ነገር ሁለቴ ሶስቴ ደጋግሜ ስላየው ነው። ቅዱሳኖች እንዳትሳሳቱ በጥንቃቄ ይህንን ነገር እንድታደርጉ ነው። ይሄ ቀጥታ የሆነ ሶስት ቁጥሮች ነው ያሉ። ሶስቱንም ቁጥር ተከታታይ continue continue እያላችሁ እንዲሰሩ ነው የተደረገው። ያንን ነገር link እየተላከ በተለይ በቴሌግራም፣ በፌስቡክም በተለያየ group ኦች ላይ እየተለቀቀ ነው። ስለዚህ ይህንን ነገር please እንዳትጠቀሙ፣ እኔ ስላየው ነው። 300 300 ዶላር አስቆጥሬ መጨረሻ ላይ 666 ቁጥር መጣ። እሱን ነገር አይቼ ደንግጬ back አደረግኩ። ድጋሚ እንደገና ያለው ብዬ ተከታትዬ ሲገባ እንደገናም ደግሞ 157 ዶላር አካባቢ ከሰራው በኋላ እንደገና ድጋሚ 666 መጣ። እሱን በቦታ save አድርጌ እንትን ያደረግኩበትን አሁን ገብቼ ያሳያለሁ። ይህንን ጥንቃቄ እንድታደርጉ ነው። በተለይ በተለይ አማኞች ይህንን ነገር እንዳትጠቀሙ እላለሁ፣ አደራ እላለሁ። መልሼ ያለውን ነገር ቪዲዮን ካሳየው በኋላ ድጋሚ እንገናኛለን። ተባረኩ። አሁን አሳያችኋለሁ ቦታውን። Save አረኩትን link ኡን ወስጄ ነው ያስቀመጥኩት። Link ኡን እኔ በሚያውቀው መንገድ እንደዚህ አስቀምጬ ያለው። እችን link ላይ እንደዚህ ከገቡ በኋላ already አይቼ እንትን አድርጌ የወጣሁበት link ስለሆነ ይከፍትልኛል ማለት ነው። የሰራሁበትንም ሁሉንም ነገር እያሳየ ይከፍታል። ያ ማለት ቁጥሩ ራሱ መጨረሻ ላይ withdraw Western Union የሚባለውን ቦታ ይከፍታል ተብሎ እንትን የተደረገበት ቦታ ነው። ስለዚህ ይሄ አሁን ለምሳሌ እዚህ ጋር እኔ ሙሉ በሙሉ የሞላውበት እንትን አለ። ሁሉንም ነገር እዚች ጋር user የሚለውን ቦታ በዚህ ቦታ ላይ የኔ ስም አስገብቻለሁ። Password ኡንም ከሞላው በኋላ ይሄ ነው እንትኑ የመጣልኝ። ስለዚህ በእነኚህ ሰዎች አሁን ለዚህ ሁሉ ሰው ተከፍሏል ተብሎ ነው፣ እንትን ክፍያ አድርገናል ብሎ ነው የተደረገው። ምናልባት እነሱ በራሳቸው መንገድ አውጥተው ሊሆን ይችላል። ጌታ ያውቃል እሱን። ስለዚህ ይሄ አሁን የኔ ቦታ ማለት የኔ ቀጥታ እንደዚህ በዚህ link ላይ ከገባው በኋላ 157 እንትን ነው የሰራሁት። Withdraw ብዬ ሞልቻለሁ። ሁሉንም ነገር ከሞላው በኋላ ድጋሚ የመጣልኝ ነገር ምንድን ነው ብትሉ፣ አሁን ለምሳሌ እዚች ጋር ሲኔም በሚለው ቦታ ላይ እንደዚህ የራሴን ስም ያስገባለሁ። ከዛ እዚህ ጋር ደግሞ password ኡን እኔ ራሴ የሞላበትን password አለ። እሷን ነገር እሞላለሁ ማለት ነው። ይሄ የኔ password ነው። እንደዚህ ብዬ እንዲህ ከገባው በኋላ login እላለሁ። ከዛ ያን የሰራበት ቦታ መጣ ማለት ነው። አሁን ይሄ አልዋሸሁም፣ 157.9 ዶላር ነው ይሄ። ይሄንን ነገር አሁን withdraw ብዬ ሞልቻለሁ። Withdraw ብዬ ከሞላው በኋላ ቀጥታውኑ ምን መጣ? Western Union የሚለውና ሀገሩን ሁሉንም ነገር ከሞላው በኋላ እዚህ ጋር ገባው። Withdraw የሚለውን ነክቻለሁ። አዲስ ለመጀመር start watching paid ነው የሚባለው ነገር ነው የሚመጣው። አሁን ለምሳሌ እነሱ ጨምሮ 158 ዶላር ነው ያደረጉት። ይሄ ነገር በእነሱ እይታ ነው። አሁን ለምሳሌ እዚህ ጋር የኔን ሁሉንም ነገር ሞልቻለሁ። እዚች ጋር አሁን ለምሳሌ payment detail የሚለው ነገር ላይ የኔ ያኔ የሞላበት ነው። እኔ back አድርጌ ወጥቻለሁ። ስለዚህ ሁሉንም ነገር address ኡን ጠቅላላ ኢትዮጵያ ሁሉንም ነገር እንደዚህ ከሞላው በኋላ ይኸው መጨረሻ ላይ ይሄ ነገር ይታያል አይደል? 158 ዶላር እንሰጣለን ብለዋሉ። ከዛ ይህንን እንደገና to go to exchanged or referrals የሚል ቦታ አለ። እሱን ከነካው በኋላ ድጋሜ ያኛውን ነገር ድጋሜ እንትን እንዲያደርግ ነው የሚያደርጉት። ሌላ ደግሞ እዚች ጋር buy ይላል። እንደገና በቢትኮይን ይህንን ነገር ግዛ ነው የሚሉት። ለእነኚህ ከፍያለሁ። ለእነሱ ከከፈልክ በኋላ ድጋሜ እንትን እናደርጋለን ነው ያሉት። አሁን ለምሳሌ እዚች ጋር referral attracted የሚለው 0 ነው።
Earned by referral የሚለውም ደግሞ $0 ነው የሚለው፣ ምክንያቱም ከላይ ያለው $157 ነው። ስለዚህ ይህንን ነገር ቀጥታ መጠቀም አለባችሁ። ይህንን $157 እስኪደርስ ድረስ ምንም አይነት የ666 ቁጥር አላመጣም። መጨረሻ አካባቢ ላይ ሲያመጣ ነው እንትኑ። ይሄ ሁለተኛ ዙር የሞከርኩት ነገር ነው። ሁለተኛ ዙር ስጨርስ ደግሞ ቀጥታውኑ ምን አደረገ? የመጀመሪያው $300 ከቆጠረ በኋላ መጨረሻ ላይ 666 አመጣ። ሁለተኛ ዙር ላይ ይህንን ነገር ድጋሚ 157 ከደረስኩ በኋላ 666 ሲያመጣ በቦታ save አድርጌ ነው የወጣሁት። ምክንያቱም 666ን ተጭኜ እንትን ማለፍ ስላልፈለግኩ ማለት ነው። ስለዚህ ይህንን ይመስላል withdraw የሚለውን በዚህ ላይ ምንም ነገር እንትን ለእያንዳንዱ እንደገና ሌላ coin ከከፈልክ በኋላ፣ በቢትኮይን ገብተህ ከከፈልክ በኋላ ነው የምንሰጥ ነው ያለው። ስለዚህ ይሄ ነው፣ ይህንን ይመስላል። ቀጥታውኑ ያው እዚህ ጋር አሁን የምናየው እቺ 157 coin ኑ 157 ዶላሩ ምንም አይነት ለእኔ የቆጠረልኝ ነገር የለም። ሁሉንም ነገር ከሞላ በኋላ ነው እንደዚህ ያደረገው። ስለዚህ ወገኖቼ በዚህ ነገር ላይ እንዳትሳሳቱ እላለሁ። ስለዚህ ይሄ withdraw በሚለው ቦታ ላይ ስትነኩ ቀጥታውኑ Western Union ምርጫ፣ ሁሉንም ነገር ምርጫ ይሰጣል። ስለዚህ ይህንን ነገር በጥንቃቄ ተጠቀሙ እላለሁ። ተጠቀሙ እላለሁ። ይህንን ለማሳሰብ እፈልጋለሁ። ቅዱሳኖች እንዳትሳሳቱ። ሌላ ምናልባት የዚህ መንፈስ ተሳታፊ ያልሆናችሁ በጥንቃቄ ይህንን ነገር እንድትጠቀሙ ይሁን። በዚህ ነገር ላይ ገብታችሁ ምናልባት በሌላ በየትኛውም አጋጣሚ አግኝታችሁ ከሆነም ይህንን ነገር ምናል ተሳታፊዎች ባትሆኑ ብዬ እናገራለሁ። ጥንቃቄ አድርጉ። የሚመጣው ነገር ገንዘብ የሚያስገኝ ነው ብለን ቁጭ ባልንበት፣ በተለይ በዚህ በበሽታ ምክንያት ቁጭ ባልንበት ሌላ ነገር ላይ እንዳንገባ እላለሁ። ቁጥሮችን ስነካ ይሄ ለምሳሌ ቀጥታ ነው። ይሄ ማስታወቂያ ነው። Already የሚመጣው ማስታወቂያ ነው። ለምሳሌ ይሄ ባርሴሎና Football Club አለ፣ tag አለ፣ Adidas፣ Nike ምናምን የነሱ promotion ነው ይሄ ቀጥታ የሚሰራው። መጨረሻ ላይ የሚመጣው ነገር ግን መንፈሳቸው ሌላ መንፈስ ስለሆነ በዚህ ነገር ላይ እንዳትገቡ እላለሁ። ተባረኩ፣ ጥንቃቄ አድርጉ እላለሁ። Back አድርጌ እወጣለሁ። ጥንቃቄ አድርጉ። የምትሞሉበትን ነገር ምናልባት hack ልትደረጉ ትችላላችሁ። ያለውን ነገር hack እንዳትደረጉም ጥንቃቄ አድርጉ። ስለዚህ ማንም ሰው ይህንን ነገር በቴሌግራም ላይ፣ በተለይ በቴሌግራም ቻናሎች ላይ፣ ግሩፖች ላይ እየተለቀቀ ነው። ይህንን ነገር በጣም ጥንቃቄ አድርጉ። ተባረኩ። አመሰግናለሁ። እንግዲህ ይህንን ይመስላል ያለው ነገሩ። ስለዚህ ጥንቃቄ አድርጉ please please። ምክንያቱም በጸሎት ህይወታችሁ ላይ ሌላ መንፈስ እንዳይገባባችሁ፣ በየቤታችሁ ላይ ሆናችሁ በምትጸልዩበት ጸሎት ላይ ሌላ እንቅፋት፣ ተጨማሪ እንቅፋቶች እንዳይገቡ በጣም ጥንቃቄ ማድረግ አለባችሁ። ምክንያቱም ስላየው ነው። ደጋግሜ ሁለት ጊዜ 666 ምልክት ሲመጣ ይህንን ነገር click ካደረግኩ ምናልባት ሌላ ነገርም ሊመጣ ይችላል። ገንዘቡን አግኝቼው እግዚአብሔርን ካላገኘው፣ ከክርስቶስ ጋር ካለው ህይወት ከወጣው ጥሩ አይሆንም ብዬ ነው back ያደረግኩት። ምክንያቱም ያለው ጥቅማ ጥቅም ራሱ ሆኖ ጥቅማ ጥቅም ምናልባት ሊያገኙ ይችላሉ፣ አንዳንዶቹ ሊያገኙ ይችላሉ፣ ላያገኙም ይችላሉ። ስለዚህ በጣም ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ምክንያቱም በሚዲያ ላይ እየተለቀቀ ያለው ነገሮች ለመንፈሳዊ ህይወታችሁም ለጤንነት ራሱ ጥሩ ላይሆን ይችላል። ምክንያቱም ጥንቃቄ ካላደረግን፣ ያለው ነገር የሚመጣብን ነገር ምንድን ነው ብለን በአግባቡ ካልተጠቀምን ሁኔታው ሂደቱ ራሱ ስለሚያበላሸን ራሳችንን፣ አይምሯችንን፣ ጊዜያችንን፣ normally ጊዜውን ማለት ነው። እኔ አሁን የመጀመሪያውን ስሰራ፣ የመጀመሪያውን $300 ስሰራ በጣም ሰፊ ጊዜ ወስጃለሁ። ጠዋት ተነስቼ እስከ 4 ሰዓት እንደዚህ ያደረግኩ፣ በኢትዮጵያ አቆጣጠር ማለት ነው። በዛ ደንግጬ እንደገና ቁጥሩን ካየ በኋላ ደንግጬ back አድርጌ ሲመጣ ደግሞ እንደገና ያ 2 ሰዓት ፈጅቷል። ያ ሰዓት ሁሉ ምናልባት በመንፈሳዊ ህይወት ላይ ጸሎት ላይ ቢያሳልፍ ከጌታ ጋር ያለኝን ግንኙነቱን አጠናክራለሁ። ሌላ ብርታትንም ሊያገኝ ይችላሉ። ስለዚህ እባካችሁ ጥንቃቄ፣ ለጊዜውም ሆነ ለህይወታችሁ ጥንቃቄ አድርጉ። ይህንን ገጽ ደግሞ subscribe አድርጉ። እንደዚህ አዳዲስ ነገሮች ካለ ሁሉንም ነገር እንትን እያሳወቅኩ እሄዳለሁ። Subscribe አድርጉ። አዳዲስ መዝሙሮችንም አዳዲስ መንፈሳዊ የሆኑ ነገሮችንም ለማግኘት subscribe አድርጉ። ቤተሰብ ሁኑ። ተባረኩ።